ጥሩም ዘመን ክፉም ዘመን፣ ግን ወደዚህ ዘመን ስንመጣ በእውነቱ እስከዛሬ የነበሩ መሪዎች ያው የነገስታቱ የታወቀ ነው። ክፉ ነገስታት ነበሩ፣ በጎ ነገስታት አሉ። ግን ምንም ይሁን ምን በኢትዮጵያዊነት ላይ ጥያቄ የሚነሳባቸው አይደሉም ሁሉም ነገስታት። ያን እንዳለ ትተነው ከዛም ወዲህ ደግሞ እግዚአብሔር ለሽም ሆነው የተለያየም ዓላማ ይዘው የመጡ መሪዎች ቢያንስ ሲመጡ በንግግራቸውም በማኒፌስቷቸውም በሁሉም የሚታወቅ ዓላማ ስላላቸው መጠበቅም አለ። አዎ፣ መጠበቅም አለ። ችግሩም ሲመጣ ምንም የታወቀ ነገር ነው፣ ሊሆን የሚችል ነው ብሎ ሰው በእውነቱ ያንን ዋጋ ሰጠዋለሁ ይሻላል። እኔ አሁን ያሁን ከባድ ያደረገብን ምንድን ነው? ይሄ በመጽሐፍ ቅዱስ እንደምታውቂው ያው የመጀመሪያዎቹን ወላጆቻችንን ያሳተው ሰይጣን በእባብ ውስጥ ተሰውሮ ነው። እባብን ማደሪያ አድርጎ አንደበት አድርጎ ከእግዚአብሔር ምክር ይልቅ የሰይጣንን ምክር እንዲሰሙ፣ ከእግዚአብሔር ይልቅ ሰይጣንን እንዲያስበልጡ አድርጎ በከፍተኛ የማይወጡበት ውድቀት ውስጥ እንዲወድቁ አድርጓቸዋል። ያው እሱ በቸርነቱ እንግዲህ ፍርዱን ከሰጠ በኋላ ደግሞ በመሐሪነቱ ምሕረቱን ሰጥቶናል። ልክ አሁንም የሆነው በኢትዮጵያ ላይ ምንድን ነው? ይሄ ደብዘዝ ብሎ የነበረው ኢትዮጵያዊነት፣ የመከፋፈል ስሜት፣ የጎሳ ስሜት ብዙን ሰው ስለማያስደስተው ያንን በማጥናት፣ በሃይማኖትም ደረጃ ደግሞ የኦርቶዶክስ ቤተክርስቲያን ቅድም እንዳልኩት ከ66ቱ አብዮት ጀምሮ እንደ ጠላት ትታይ የቆየች ስለሆነች እሷንም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ናት የሚል እንደው ተሰምቶ የማይታወቅ ቃል በመናገር፣ ኢትዮጵያ የምትለውንም ስም እንደው በጣም በማጣፈጥ፣ በማንቆላጰስ፣ እንደ ሁላችንም ከምንናገረው በላይ በመናገር እና ያ ከሃይማኖት መሪ እስከ እንደው እስከ ህዝቡ፣ ትልልቅ ምሁራን በብዙ ጊዜ እንደ ፖለቲካን ጉዳይ ተንትነው የሚያውቁ ሁሉ ሳይቀሩ እንዲታለሉ አድርጓቸዋል። ይህ በእውነቱ ሰይጣናዊ መንገድ ነው። መጀመሪያ ሰይጣን የመጀመሪያዎቹ ሰዎች ያሳታቸው ያንን ብዙ ነገር ብዙ ምርጫ እያላቸው የሚበሉት የሚጠጡት ሳይቸገሩ፣ እንደ አሁኑ የኑሮ ውድነት ሳይኖር፣ ሰው ሳይበዛ፣ ሁለት ሰዎች ያ ሁሉ ስልጣንና ሀብት በእጃቸው እያለ አንዲት አትብሉ የተባለችውን እንዲበሉ እንዳስጎመጃቸው አይነት መንፈስ ነው በኢትዮጵያ ላይ መጣ። ስለዚህ በጣም ከባድና አሁንም ቢሆን ለመተንበይ የማያስችል፣ ቅድም ብለውታል ሊቀ ሊቃውንት፣ ሰላም ካለ ጦርነት፣ ብልጽግና ካለ ድህነት፣ ማሻገር ካለ ማስጠም፣ በቃ በተቃራኒው የሚተረጎም ማለት ነው። ስለዚህ ዲያብሎስ የነገራቸው እኮ ለአዳምና ሔዋን ይህን ከበላችሁ አምላክ ትሆናላችሁ፣ ከፍጥረት በላይ ከፍ ብሎ ፈጣሪ መሆን ማለት ነው። ያን ማን ሰምቶ የሚያልፍ ሰው አለ? ሰው ሁልጊዜ ከፍ ማለት ይፈልጋል፣ መሻሻል ይፈልጋል፣ መብለጥ ይፈልጋል። እና የኢትዮጵያ ሕዝብ የተታለለው በዛ አይነት ሰይጣናዊ መንፈስ፣ በዛ አይነት ሰይጣናዊ የውሸት ንግግር ነው። ይሄ ዛሬም ቢሆን በደንብ ያንን ካለፈው ተረድተን ሁለተኛ እንዳንታለል፣ ያለፈው እንዲበቃን፣ ዛሬ የሚነገሩ ነገሮች ሁሉ እውነት ሳይሆኑ በተቃራኒው በተዘዋዋሪው በሌላ መንገድ እንደሆኑ ተረድተን፣ ያለፈ ስህተት ተሰርቷል በብዙ መልክ። ቅድም እንደተባለው በንግግሮች ምክንያት ብዙ ጦርነቶች፣ ብዙ ውድመቶች ደርሰዋል። የህዝብ መለያየት፣ መቋሰል ተፈጥሯል። ነገር ግን መቼም ሰው ስህተት ይሰራል። ይሄ ደግሞ ከአዳምና ከሔዋን ጀምሮ ያለ ስህተት ነው። ትልቁ ግን የአዳምና ሔዋን ጥፋት ስህተት ሰርተው ምክንያት ማድረግ፣ ምክንያት መደርደር እንጂ ማመን አልፈለጉም ነበር። እሱ ነው ዋናው ጥፋታቸው። ስለዚህ ያ ግን አያድንም፣ አስፈርዶባቸዋል። እኛም ዛሬ ምክንያት ሳንደረድር ተታለናል፣ ተዋሽተናል፣ በዛም ብዙ ስህተት ሰርተናል። ስለዚህ ከዚህ በኋላ ግን በዚህ ዘመነ መንግስት ብቻ አይደለም፣ ወደፊትም ቢሆን ከአንገት በላይ በሚነገሩ የማታለያ ቃሎች የኢትዮጵያ ሕዝብ ድጋሚ ተታሎ ወደ ጦርነት እንዳይገባ፣ ወደ እርስ በርስ መጠላላት፣ መጨራረስ እንዳይገባ በጣም ትልቅ ትምህርት ያገኘበት ጊዜ ነው ይሄ ዘመን። ይሄ ዘመን በእውነቱ በእኛ ቤተክርስቲያን ትምህርት ልቡሳነ ስጋ አጋንንት የሚባሉ አሉ። ስጋ የለበሱ አጋንንት ማለት ነው። ይሄ ትምህርት እንግዲህ ያው አለ፣ ግን እኔ አሁን በራሴ ሳየው ልቡሳነ ስጋ አጋንንት ማለት መቼም ሰው አንድ ነገር ስጋ ከለበሰ የሚታይ ነው መሆን ያለበት እና እኛ አጋንንትን በአካል አይተናቸው አናውቅም እስካሁን። መቼም ያው በረቀቀ መንገድ ሰውን ሲጎዱ፣ ሲያሳብዱ፣ ኃጢአት ሲያሰሩ በብዙ መልክ በስራቸው ይገለጻሉ እንጂ በአካል አላየናቸው። ስለዚህ ምናልባት ልቡሳነ ስጋ አጋንንት የሚባሉት እንደው እንደዚህ አይነት መሪዎች ስጋ ለብሰው ግን ዲያብሎስ በውስጣቸው የሚጠቀምባቸው፣ አንደበታቸውን የሚጠቀምባቸው፣ ነፍሰ ገዳይ እኮ ይለዋል እኮ ዲያብሎስን ጌታ ነፍሰ ገዳይ፣ የሐሰት አባት ይለዋል። ስለዚህ አሁን የምናየው ሁሉ ሐሰት ነው፣ ግድያ ነው፣ ማታለል ነው፣ ጭካኔ ነው፣ ደም ማፍሰስ ነው። ይሄ በሙሉ የሰይጣን ስራ እና በእውነቱ መጸለይም አለብን። የሰይጣን መንፈስ በእነኚህ ሰዎች ውስጥ አድሮ የሚሰራውን እግዚአብሔር እንዲያርቅላቸው፣ ሰው እንዲያረጋቸው፣ ከስጋ ለበስ ሰይጣንነት ወደ መልአክነት፣ ቢያንስ ደግሞ ወደ ሰውነት፣ ወደ ጥሩ ሰውነት እንዲቀይራቸው በእውነቱ መጸለይ አለብን። እኔ በአንድ በኩል ሳይ እንደው የማዘን ስሜት ነው የሚሰማኝ። ሰይጣን እንዴት አድርጎ ሰውን እንደዚህ ይጠቀምበታል? ይሄን ያህል አንደበቱን፣ ይሄን ያህል አካሉን፣ ይሄን ያህል አይምሮውን ተጠቅሞ እንደዚህ አረማዊ፣ ጨካኝ፣ ነፍሰ ገዳይ፣ ሐሰተኛ እንዴት ያደርገዋል ብዬ በእውነቱ አዝንላቸዋለሁ። ዝም ብዬ መጥላት አይደለም፣ አዝንላቸዋለሁ። እና መጸለይም አለብን። ነገር ግን መማር አለብን፣ መማር አለብን። ይሄ ዲያብሎስ ስራው ተሰውሮ መስሎ በሌላው አንደበት፣ በሌላው እጅ፣ በሌላው አይምሮ መጠቀም ይሄ በታሪክ ሁሉ የምናውቀው ከአዳምና ከሔዋን ጀምሮ እና የሐሰት አባት፣ ነፍሰ ገዳይ፣ በወንድሞች መካከል ጸብ የሚዘራ ይሄ ሁሉ የዲያብሎስ ቅጽ በመጽሐፍ ቅዱስ። ስለዚህ ይሄንን አሁን ባሉት መሪዎች ላይ ስለምናየው ዲያብሎስ ምን ያህል ስራውን እንደዛው እንደ እባቡ ውስጥ ገብቶ እየሰራ እንደሆነ የምንረዳበት ጊዜ ነውና እየጸለይንም ያን መንፈስ እንዲያወጣው እንዲያርቀውና ወደ ሰውነት እንደው አሁን እነኚህ ያበዱ ሰዎች ጌታም ሲፈውስ ከዛ ወዲህ ቅዱሳን ሲፈውሱ አሁን በታሪክ በየገዳማቱ የምናየው ራሳቸውን የማያውቁ ብዙ ነገር እንደው የማይሰራ ሲሰሩ የቆዩት ከዛ ሲላቀቁ ሰዎች ሆነዋል ተመልሰው ወደ ጥንት እንትናቸው እና እግዚአብሔር ሰው እንዲያደርጋቸው መጸለይ አለብን። እኛም ደግሞ ካለፈው ትምህርት ወስደን መሪዎች ያሳሳቱንን፣ ያታለሉንን፣ ያጣሉንን፣ ያለያዩንን፣ ደም ያቃቡንን ወደኋላ ትተን ወደፊት ግን ድጋሚ ዲያብሎስ እንዳያታልለን ትምህርት የምናገኝበት ዘመን ነው። ስለዚህ ኢትዮጵያ አሁን ዛሬ ያለችው ልቡሳነ ስጋ የሆኑ አጋንንት የሚመሯት ኢትዮጵያ ነች። ስለዚህ ከነኚህ ከአጋንንት መንፈስ እንድትላቀቅ ጸሎት ኃይል አለው። የእነሱን ጠባይ ማወቅ ኃይል አለው። ለወደፊት ድጋሚ ላለመታለል መወሰን ኃይል አለው። እነኝህን ሁሉ የምናደርግበት የምንማርበት ጊዜ ነው ብዬ ነው የማስበው።
እኔ ለኢትዮጵያ ሕዝብ እንደው በውጭም በውስጥም በሀገር ውስጥም በውጭም ላለው ለኢትዮጵያ ሕዝብ ማስተላልፈው እንደው በመጀመሪያ እንደው ሰዎች ብንሆን እላለሁኝ። እንደ ሰው ብናስብ በጠቅላላ ምንድን መሰለሽ፣ እንደ ሰዎች ካሰብን የሰው ልጅ መከራው፣ ሞቱ፣ ስቃው ይገባናል ማለት ነው። እንደው ሰዎች ሆነን እንደው እግዚአብሔር የሰው ልጅ እግዚአብሔር በመልኩና እስመ እግዚአብሔር ፈጠሮ ለሰብእ ወገብሮ በአርአያ ዚአሁ ነው የሚለው። እግዚአብሔር ሰውን እንደ መልኩና እንደ ምሳሌው አድርጎ ፈጠረው ነው የሚለው። በእግዚአብሔር አርአያና ምሳሌ የተፈጠርን ነን እኛና እንደው ያንን ተፈጥሯችንን ባንዘነጋው። ለምንድን ነው ይህን ያመጣሁበት? በጣም በዚህ ወቅት ግማሹ ሕዝብ ሰቆቃ ውስጥ ነው ያለው። ግማሹ ሕዝብ በጣም እርግጥ የኑሮ ደረጃ የትኛውንም የኑሮ ሁኔታ የትኛውንም ኢትዮጵያዊ የማይዳስስ የትኛውንም ኢትዮጵያዊ የማይነካ የለም። ይህ መፈናቀሉ ሁሉ ኢትዮጵያን አዳርሶታል። በየትኛውም መስመር ብትሄጅ ግድያውም ሁሉንም ኢትዮጵያ አዳርሶታል። በጠቅላላ ያልሞተበት ቤተሰብ ያልሞተበት በዚህ በአብይ አህመድ ወቅት ቤተሰቡ ያልሞተበት ሰው የለም። ማንኛውም የትኛውም አካባቢ ብታይ ተበጥብጧል እንዳለ የለም። እና አገራችን ስቃይ ውስጥ ነው ያለችው፣ ችግር ውስጥ ነው ያለችው፣ መከራ ውስጥ ነው ያለችው። ህዝባችን መከራ ውስጥ ሰቆቃ ውስጥ ነው ያለና እንደው የኢትዮጵያ ህዝብ ይሄ ጊዜ ያልፋል። መቼም ሰዎች ያልፋሉ፣ መሪዎችም ያልፋሉ። ሁላችንም ኃላፊዎች ነን። ኢትዮጵያ ደግሞ ብዙ ነገስታቶችን ቅድም እንደጠቀስነው ብዙ ሰዎችን ያሳለፈች ብዙ ታሪክ ያሳለፈች ሀገር ነችና ያንን መከራ ብዙ ስቃዮችን ያሳለፈች ሀገር ስለሆነች አሁንም በሀገራችን ላይ እየወረደ ያለው መከራ ሁሉ ያልፋልና እንዲያው ይህንን የመከራ ዘመን፣ ይህንን የሰቆቃ ዘመን፣ ይህንን የችግርና የስቃይ ዘመን አንድ ሆነን ብናሳልፈው ነው። ህዝቡ ወደ አንድ ቢመጣ፣ ይህንን መከፋፈሉን፣ መንደሩን፣ ብሔሩን፣ ቋንቋውን፣ ዘሩን ቢቶ ምንም የሚጠቅመን ነገር የለም። አልጠቀመንም እኮ፣ አላዋጣንም። የጠቀመን ነገር የለውም። ለሀገራችንም አልጠቀማትም። ሀገር እያሳጣን ያለ ነው። ታላቂቱን ሀገር ታላቁን ህዝብ አውርዶ ነው ያለው እና እንዲያው አንድነታችን ተጠናክሮ ሀገራችንን ብናድን ሀገራዊ ጥሪ ነው። ሀገራችንን ብናተርፍ፣ ሀገራችንን ብናድን። አሁን ነገ ትናንት በትግራይ ላይ የተፈጸመ እያሰቆቃ አሁን በአማራ ህዝብ ላይ እየተፈጸመ ነው ያለው። ስለዚህ ኢትዮጵያን አንድ ሆነን በውጭም በውስጥም ያለ ነው፣ በተለይ በሀገር ውስጥ ያለው መከራ እየተቀበለ ያለው ወጣቱ ሀገሩን ቢያድን ተነስቶ አንድ ሆኖ ከነፃነት ለነፃነት ከሚታገሉት ጋር የኢትዮጵያ ህዝብ ተቀላቅሎ ሁሉም አንድ ቢሆን፣ ነገ ሁሉም ይገልሃል፣ በየቤት ይመጣል፣ በየሰፈር ይመጣል፣ ያሳድድሃል፣ ያፈናቅልሃል፣ ይገልሃል። ይኸው የአዲስ አበባ ህዝብ ጸጥ ብሎ ዝም ብሎ ነበረ፣ ተመልከቹ። አሁን የአዲስ አበባውን ህዝብ ሀገር አልባ፣ እነዚህ በተባበሩት መንግስታት እኮ ሀገር አልባዎች ተብለው የሚመዘገቡ አሉ አይደለም? የትም ሀገር ያልሆኑ ፓስፖርት የሌላቸው ሰዎች ሀገር አልባ ተብለው ይመዘገባሉ ይባላል። እና አንድ የተባበሩ መንግስታት ውስጥ የሚሰራ ሰው ሲነግረን ነበር። አሁን ኢትዮጵያውያን ሀገር አልባ፣ የአዲስ አበባ ህዝብ አሁን ሀገር አልባ እየሆነ ነው። ለምንድን ነው ብትይ ብሔር ወደ የትኛው ብሔሩ ይጠጋል? አዲስ አበባ ተወልዷል። አያቱ ቅድመ አያቱ ምናምኑ አዲስ አበባ የተወለዱ ናቸው። ወደ የትኛው ብሔር ይጠጋ? ሀገራችን አሁን በብሔር ተከፋፍላ ነው ያለችው። የአዲስ አበባ ህዝብ አሁን ቤቱ እየፈረሰበት ውጣ እየተባለ በጨረቃ እና አዳነች በዶላር እየሸጡ ነው አዲስ አበባን እያፈረሱ እንትን እያሉት ነው ያሉት እና እያፈናቅ ወደ የት ይሂድ? ስለዚህ ተነስተህ ለነፃነት መታገል አለብህ ነው። ለነፃነት መቆም አለብህ። አሁን የአማራው ህዝብ ለነፃነት ነው እየታገለ ያለው። ይህንን ነው ለነፃነት መታገል አለበት ነው፣ መነሳት አለብህ፣ አንድ ላይ መቆም አለብን ነው። ለማንም ብለን ሳይሆን ለሀገራችን ስንል ነው። ለራሳችን ለነፃነታችን ስንል የሀገራችንን ክብር ማስመለስና የሀገራችንን ክብር ማስጠበቅ አለብን። ይህንን ነው የምለው። ሁለተኛ እኔ ለአማራውና ለትግራይ ህዝብ የማስተላልፈው መልእክት አለኝ። የትግራይና እርግጥ አንዳንድ ነገሮችን እንደው ክቡር ጸባቴ ጀምረን ነበር እዚህ ሰሜን አሜሪካ ላይ ለማናገር ሁሉ የትግራይና የአማራን ካህናት ክቡር ጸባቴ ሰዎትን ማናገር ለውት ነበር። አንድ ጊዜ የሁለቱ ካህናት ለማገናኘት ሁሉ እኔ ሞክሬ ነበረ። በዚህ በሰሜን አሜሪካ የሚኖሩ አንዳንድ ካህናት እንደው ስማቸውን ባልጠቅሳቸው የትግራይን ተወላጆችን ካህናትንም በአማራው አካባቢ ያሉት እነዛን ሁሉ ለማናገር እኔ ሞክሬ ነበረ። ምንድነው ወደ አንድነት እንምጣና ህዝባችንን ወደ አንድነት እናምጣ የሚል ነው። የተቀላቀለን ማህበረሰብ መለየት አይቻልም እና ለትግራይና ለአማራው ህዝብ እንደው በውጭም በውስጥም ላለው የማስተላልፈው መልእክት እንደው አንድነት በአሁንም በአንድ ላይ ታግሎ የአባቶቻችንን ሀገር ኢትዮጵያን ክብር ማስጠበቅ አለብን ነው። ይህ ብሔሩ አያዋጣንም፣ የትም አያደርሰንም። ብሔሩ የትም ስለማያደርሰን በብሔር እኮ ታግለን አይተነዋል አይደል? ብቻችን ነው እየሞትንና እየታገልን ያለ ነው። ስለዚህ እንደ ሀገር ታግለን የአማራውና ካሁን ቀደም ያለፉትን ቁርሾች አብይ አህመድ ተጠቅሞብናል። ህወሓትም ከዛ በፊት የሰራቸው የቤት ስራዎች ሊኖሩ ይችላሉ፣ ይኖራሉ። ስለዚህ እነዛን ነገሮች ህወሓትም በኢህአዴግ ዘመንም የተረሱትን ትተን በአብይ አህመድም የአማራ ህዝብ በኢህአዴግ የተሰሩትን ሰዎች ስራዎች ረስቶ እንደገና የትግራይም ህዝብ በአብይ ዘመን የተሰሩትን ግፎች ረስተን ወደኋላ ትተን ሀገራችንን አንድ ብናደርግ ነው። አሁን የትግራይ ህዝብ መከራ ውስጥ ነው ያለ። በረሃብ አለንጋ እየቀጣው ነው ያለው አብይ አህመድ በረሃብ አለንጋ። ያኔ ቪክቶሪያ ውል የሚባለውን እንደ እንትን ነው እየተጠቀመበት ያለው። እንደ ብዙ ነገሮች አሁን እዛ ከፋፍሏቸዋል፣ እየበታተነው ነው ያለው። ይሄ ነው ያለው። ስለዚህ የአማራው ህዝብና የትግራይ ህዝብ አንድ ሆኖ እርስ በርሱ ተረራርቶ እርስ በርሳችን ተደጋግፈን ተረራርቶ ምንድን ነው ማድረግ አለበት የምለው ኢትዮጵያ ነፃ እንድትወጣ ማድረግ አለበት። አሁን ትግራይ የሌለችበት ኢትዮጵያ የለችም። አማራ የሌለበት ኢትዮጵያ አትቀናም። ኦሮሞ የሌለበት ወይም ሌላው የሌለበት ኢትዮጵያ መቅናት አትችልም። ሁሉም ኢትዮጵያዊ አንድ ሆኖ ሀገሩን ካላዳነ በስተቀር ሀገራችን አደጋ ላይ አብይ ከፋፍለናታል፣ system ኡን አበላሽተነዋል እያለ ነው ያለው። ኢትዮጵያ እንዳትቀጥል system ኡን አበላሽተነዋል፣ አሁን ባለው እንድትቀጥል ነው የምንፈልገው እያለ ነው። እሱ በሰራት ብቻ እንድትቀጥል ነው እየጣረ ያለው እሱ።
ስለዚህ ሀገራችንን ከዚህ አረመኔ ሰው እጅ ማውጣት አለብን ነው የምለው። የትግራይ ህዝብና የአማራ ህዝብ እስካሁን ድረስ ከደረሰው ግፍ አይበልጥም። እስካሁን ድረስ ከገረፈው ግፍ አይበልጥም ካሁን በኋላ የሚመጣውና አንድ ሁነን አንድ ላይ ተደራጅቶ ህዝቡ ተደራጅቶ አገሩን ነፃ ማውጣት አለበት። አባቶቹ ቅድመ አያቶቹ የሞቱላትን ሀገር ዋጋ የከፈሉላትን ሀገር ነፃ ማውጣት አለበት ከዛ አረመኔ እጅ የሚል ሀሳብ አለ። በዚህ በውጭ ያለው እንደው ጥግ ይዞ በተለይ የሚገርምሽ ነገር አሁን ቀንደኛ የአብይ ደጋፊ ሆነው እንደው ከቤተ መቅደስ ጭምር እኛን ለማስወጣት እየታገሉ ያሉ ቀን ያልፍና እነዛ ሰዎች የት እንደሚገቡ እናያቸዋለን። እየታገሉ ያሉት አሁን ቁጥር አንድ ጸባት የአማራ ተወላጆች ናቸው። እኛን ከቤተ መቅደስ አብይን እኛ አሁን ይህንን ወተን ለምን ህዝብ ይሞታል ብለን ስለተናገር ፖለቲካ ተናገሩ የአብይ ደጋፊዎች ሆኑ እየተባል ከቤተ መቅደስ ሁሉ ጎትተው ለማውጣት ማርያማዊ በጣም ያሳፍራል። የአማራው ተወላጆች ናቸው። እንደው ከዛ አዚም ቢወጡ ከዛ አዚም ውስጥ ቢወጡ ያ ሐዋርያው ቅዱስ ጳውሎስ እኮ ምንድነው ኦ አብዳን ሰብአ ገላትያ ይላል። እናንተ የገላትያ ሰዎች አዚም ያደረገባችሁ ማን ነው ይላል። እና አዚም እንዴት ያለ አዚም እንዳደረገባቸው አላውቅም። ያንን የተበላሸ የአብይን እርግማን ተሸክመው ወደ ቤተ መቅደስ ውስጥ እየገቡ ጳጳሳቱ ሳይቀሩ የእሱ እርግማን ተሸካሚ የእሱ ተንኮል ተሸካሚዎቹ ነው በቤተ ክርስቲያን ሁሉ እየበጠበጡን ያሉ ምንድን ናቸው? የአብይ ተላላኪዎች ናቸው። እና በዚህ በውጭ ያለውም ቢሆን የትግራዩም ህዝብ የአማራውም ህዝብ ሌላውም ኢትዮጵያዊ እንዳው አንድ ሆነን አሁን እያለቀው ላለው ህዝብ ብንጮህ፣ በመጀመሪያ እየሞተ ላለው እንጩህና እኛ ከዛ በኋላ ቤተ መቅደሱን ጥለንላችሁ እንወጣለን። እንግዲህ አንተ መተህ ትቀድስበት ከሆነ ማለት ነው። ከዛ በኋላ ግን በመጀመሪያ ለነፃነት እንታገል፣ ለህዝቡ እንታገልለት፣ እየሞተ ላለው ህዝብ እንታገልላለሁ በውጭ ላለው። ከዛ ውጭ ለሃይማኖት አባቶች እኛ መነኮሳቱ ጸባቴም እኔም ያለንበት ትልቅ እንትን አዋቅረናል። ሲኖዶሱን አብይ እንደሚያፈርሰው ዝም ብሎ እየታየን ነው ያለው። አብይ እየዞረው ነው ያለው። አሁን አዲስ አበባም ላይ እየከፋፈላቸው ነው ያለው። በጣም አዲስ አበባ ላይ የሰው ልጅ እየተሸጠ ነው ያለ። እንደው በቅርብ ቀን ሁለታችንም ልንመለስበት እንችላለን። በጣም በከፋ ሁኔታ የሰው ልጅ እንደ ከብት እየተሸጠ ስንት ታዋጣለህ እየተባለ ዋጋ እየወጣለት እስከ 1 ሚሊዮን ብር ታዋጣለህ እየተባለ እስከ 500 ሺህ ትከፍላለህ እየተባለ የሰው ልጅ እየተሸጠ ያለበት ሀገር ነው ያለችው። አሁን ኢትዮጵያ የሰው ልጅ እየተሸጠባት በተለይ በቤተ ክህነቱ ዙሪያ ማለት ነው። ያንን በቀጣይ የምንመጣበት ይሄ ምንድን ነው? መንፈሳዊነት ከተቋሙ ሲርቅ፣ መንፈሳዊነት እየሸሸን ሲርቅ ወደ ገንዘብ ወደ ምድራዊ ነገሮች እያተኮርን እንሄዳለን እና እረኛው የሞተለትን በግ እኛ እየሸጥነው ነውና እየገደልነው ነው ያለ ነው። እረኛው የሞተለትንም በግ እኛ በገንዘብ እየሸጥነው እንደገና ሲሞት ሲቆስል ሲያልቅ ዝም እያልነው ነው ያለ ነው። ቅድም ጸባቴም ተናግረውታል። እረኛው የደማለትን እረኛው የቆሰለለትን በግ አባቶች መካድ የለብንም ነው። የሚታገሉ ያሉ አባቶች አሉ። የነዛን ውለታ አንረሳውም። የነዛን ድካም አንረሳውም። አገራቸው ሁሉ እንዳይገቡ የተከለከሉ አሉ። ፍርድ ቤት ሁሉ ተከሰው እስራት የተፈረደባቸው ጳጳስ ሁሉ አሉ። የነዛን ድካም ሁሉ አንረሳም፣ አንዘነጋም። ከነዛም አባቶች ጎን ነው ያለ ነው። ከእውነተኞቹ እንቆማለን። ግን የህዝብን ድካም፣ የህዝብን እልቂት፣ የህዝብን ጭፍጨፋ የካዳቸው አባቶች የኢትዮጵያ ታሪክ ነገ ይቀየራል። እርግጠኛ ሆኜ የምነግራቸው ይሄ ጊዜ ያልፋል። በህዝብም ላይ እየደረሰ ያለው መከራ ያልፋል። በዛ ጊዜ ግን እንተዛዘባለን። የት እንደምትገቡም እናያቸዋለን። ስለዚህ አሁንም ቢሆን ሰዓቱ አልመሸም፣ ጊዜው አልመሸም። ተነስታቸው ከህዝብ ጎን ብትቆሙ፣ ለእውነት ብትቆሙ፣ እንደገና በቤተ ክርስቲያንም አካባቢ አሁን እየከፋፈሉት እያፈራረሱት ነው ያለው። አዎ የሚገርምሽ አንድ ሊቀ ጳጳስ ትናንትና ያው ነበር። ማን ነው የሚነካኝ? ጣልቃ አትግቡ፣ እንደዚህ ነው ግልባጭ ለአዲስ አበባ ፖሊስ፣ ለአዳነች አቤቤ፣ ለከንቲባ ጽሕፈት ቤት ሁሉ ተደርጓል። የሚገርምሽ ነገር ያ ምንድን ነው? ያ ሰውዬ ኦሮሞኛ ተናጋሪ ስለሆኑ ድረሱልኝ ነው። አብረው ቀድመው ይዘዋቸዋል፣ ሊያነሱኝ ይችላሉ። አዲስ አበባ እንቆጣጠር፣ ሀብቱንም ገንዘቡንም እንቆጣጠር፣ አንቺ ቤቱን አፍርሺ፣ እኔ ሃይማኖትን አፈርስልሻለሁ የሚባል ነገር ተይዞ የዚህ አይነት ደባ እየተፈጸመ ነው ያለው በቤተ ክርስቲያኒቱ አካባቢ። አባቶች ከወዲሁ ካልነቁ እርግጠኛ ሆኜ የምነግርሽ በቀጣይ እንመለሳለን፣ እንዋጋቸዋለን። እኛ ቤተክርስቲያናችንን ማዳን አለብን ብለን አሁን ተዘጋጅተን ያለ ነው። አሁን ኒውዮርክም የዚህ የመነኮሳቱ ጉባኤ ቀጣይ ኒውዮርክ ሰፊ ጉባኤ አለን። ወደፊት በጣም ታላላቅ ውሳኔዎችን እየወሰን ነው የምንሄደው እና ህዝባችን አንድ ቢሆን አባቶችን ቢነቁ እጅ ለእጅ ተያይዘን ከዚህ ካረመኔ ሰው ሀገራችንን ብናድን የሚል መልእክት ነው ያለ።
ግን እንደው የምለው ነገር በእውነቱ አንዱ ቅድም እንዳልነው መቼም ጌታም ያለው አለ፣ ይሄ ክፉ መንፈስ ያለ ጾምና ያለ ጸሎት አይወጣም ያላቸው ሐዋርያት እንደው አቅቷቸው እንደውም ለምንድን ነው እኛ ያቃተን አሉትና በማቴዎስ 17 ላይ እንደምናየው ቁልፉን ነገራቸው። የዚህ አይነቱ ክፉ መንፈስ ከሰው ላይ የሚለቀው በጾምና በጸሎት ነው ብሏቸው ትልቅ ኃይል ነው የሰጣቸው። እና ዛሬም እኛ የመጀመሪያው ነገር የልማድ ሳይሆን ከልብ የሆነ ጾም፣ ጸሎት፣ ንስሐ፣ ወደ እግዚአብሔር መመለስ ያስፈልጋል። ይህንን በስጋ ውስጥ ተሰውሮ ሰዎችን የሚጠቀም ሰይጣን ከምድራችን ላይ ለማስወጣት አንደኛው እሱ ነው። ሁለተኛው ደግሞ በእውነቱ የኛ ኢትዮጵያውያን መንፈስ የተቀረጸው ቅድም ብለናል። መቼም ብዙ በጎ ነገር በጎኑ ጎጂ ነገርም አለው። አሁን እኛ ኢትዮጵያውያን ነፃነት ያለን ሕዝብ ነን፣ ለባዕዳን አልተገዛንም ብለን ኮርተን እናገራለን። የሚያኮራ ታሪክ ነው። ያ ደግሞ ያሳደረብን ነገር አለ። ምንድነው? ጠላት ማለት ብለን የምናስበው እኛ ከውጭ መጥቶ አገር የሚወር ብለን ነው የምናስበው እንጂ አሁን እንደዚህ ከውስጥ ተነስቶ ሀገር ጠል የሆነ ከውስጥ ተነስቶ ያንን ታሪካዊ ሃይማኖት፣ ባህል፣ ታሪክ፣ ቅርስ የሚያጠፋ አይተንም ብዙ ስለማናውቅ አይቀበለውም ህሊናችን፣ አልለመድነው። ስለዚህ ያንን እንደ አሁን እንዳሉት ተከፋፍለን አንዱ ደጋፊ አንዱ ነቃፊ እንዲህ እየሆነ አብዛኛው የቆየው እስካሁንም በልማዱ ከውጭ መጣብህ ከተባለ ግን ሆኖ የሚለው በአንድ ጊዜ እና የውስጥን አሁን እንደዚህ አይነት ታሪክ አጥፊ የሆነ ኃይል የለመድነው የጀመርነው እንግዲህ አሁን ነው። ስለዚህ ህዝባችን ይህን አስተሳሰብ መለወጥና የግድ ከውጭ እንደ ኢጣሊያ፣ እንደ ቱርኮቹ፣ ወደ ፖርቱጋሎቹ በታሪክ እንዳየናቸው ወራሪዎች ከውጭ ብቻ የሚመጡ እንዳልሆኑ እንደውም የሚከፉት የውስጥ ወራሪዎች የራስን ቋንቋ የሚናገሩ የራስ መልክ ያላቸው የእኛን አስተሳሰብ የሚያውቁ ሰዎች የከፉ እንደሚሆኑ የምንረዳበት ዘመን ስለሆነ ህዝባችን ቅድም እንደተባለው ይሄ ጎሳው የምኑ አላዋጣውም፣ ከፋፍሎ አስጨረሰው፣ አስጠቃው። አንዱ ሲጠቃ አንዱ አብሮት እንዳይቆም አደረገው እንጂ አልጠቀመውም። ይሄ እንግዲህ መማር አለበት። ስለዚህ ወደ አንድነት መጥተን በአንድነት ይሄን የውስጡን ደግሞ ጠላት ማስወገድ የመጀመሪያው ነገር ነው። ሁለተኛው ደግሞ እኛ የእምነት ህዝብ ስለሆን ብዙ ጊዜ በግልም ህይወታችን በጋራም ህይወታችን የምንለው ሁለት ምክንያቶች አሉ። አንድ ክፉ ነገር ሲሆን ያው ሰይጣን ያደረገው ብለን እሱ ላይ ደፍድፎ መቀመጥ፣ የራስን ስህተት አለማመን አለ። ሁለተኛው ደግሞ መፍትሄም ስንፈልግ እግዚአብሔር ያውቃል ብቻ ነው የምንለው። ይሄ ጥሩ እምነት ነው፣ ግን እግዚአብሔር ቅድም እንዳልነው እውቀቱን ለኛ አካፍሏል። ያላካፈለ ነገር የለም። አምላክነትን አካፍሎናል። አሁን በአሁኑ ሰዓት ላይ አምላክም ነን እኛ። የኛ አካል ነው ከስላሴ አንዱ ወልድ መንፈስ ቅዱስ። ወልድ ማለት ስጋ የለበሰ አምላክ ማለት ነው። ስለዚህ የኛ አካል አሁን አምላክም ነው፣ እስከዚህ የከበረ ነው እና እግዚአብሔር ያውቃል ብለን ብቻ እንዲሁ ቅድም እንዳልሽው መቀጥቀጡ፣ መገዛቱ፣ መራቡ፣ መጠማቱ፣ ባሪያ መሆኑ ትክክል አይደለም። ስለዚህ እግዚአብሔር ያውቃል፣ እኛም እናውቃለን። ልናውቅ በፈቀደልን መጠን እናውቃለን። ስለዚህ እሱን በጸሎት በጾም እርዳታውን እየጠየቅ ድርሻ ግን እንዳለ ማወቅ አለብን እና ብዙዎቻችን እችን ነው የምናመካኘው። እግዚአብሔር ያውቃል፣ እሱ ያመጣውን እሱ ይመልሰው እያል በእውነቱ ያው የምናየው መከራው እየጨመረ እየሰፋ ሄዷል። ስለዚህ ህዝባችን አንድ ከውጭ ብቻ ሳይሆን ከውስጥም ሀገር የሚያጠፉ ሰዎች እንደሚነሱ አዲስ ታሪክ መማር አለበት አንደኛው። ሁለተኛው ደግሞ እግዚአብሔር ከሁሉም በላይ ሁሉን ያውቃል። እኔም ደግሞ የእሱ እውቀት የእሱ ህይወት ተካፋይ ነኝ፣ የአምላክነቱም የስልጣኑም ተካፋይ ነኝ፣ ድርሻ አለኝ። ስለዚህ በእውቀቴም በጉልበቴም በገንዘቤም የሚጠበቅብኝ አለ ብለን አሁን እንዳሉት ቅድም ሰፈሩን፣ መንደሩን፣ ጎሳውን ይሄንን ጠባቡ መንፈስ ትተን በሰብአዊነት በኢትዮጵያዊነት የአንድ እናት ልጆች አንዱ ጠይም፣ አንዱ አጭር፣ አንዱ ረጅም፣ አንዱ ቀጭን ወፍራም ይሆናል። ግን የአንድ እናት ልጆች ከአንድ ማህፀን የወጡ የዛ አይነት መልክ ካላቸው እኛም ኢትዮጵያ እንደዛ ነው። የተለያየ ቋንቋ አለን፣ ጎሳ አለን፣ ሃይማኖት አለን። ግን በአንድ እናት በኢትዮጵያ ስር አንድ ልጆች ነን። እንደገናም ደግሞ በሰብአዊነት በክርስትናም ከወሰድነው በክርስቶስ በስነ ፍጥረትም የአዳምና ሔዋን ልጅ ነው። ይህንን ለሁሉም የማይቀር ቅድም እንደተባለው በየተራ ሁሉንም የሚጨርስ የሚያጠፋ ስርዓት መለወጥ፣ ከለወጥን በኋላ ደግሞ ተመልሰን እንደዚሁ አይነት የሚመሩን ሰዎች ወይ በጎሳ በምናምን የተመሰረቱ እንዳይጫኑብን ከአሁኑ መዘጋጀት፣ ከዚህ በኋላ እንዳይደገም፣ ከዚህ በኋላ በሰፈር የሚመራ ሰው ለሀገር አያስፈልግም፣ በጎሳ የሚመራ ሰው አያስፈልግም። በኢትዮጵያዊነት በኩል መንፈስ የሚመራ system ለመዘርጋት ከአሁኑ መዘጋጀት አለብን። እንጸልይ፣ እንጹም። ይህን በስጋ ውስጥ ያደረ ጋኔን ከሀገራችን እናስወጣ። ጠላት ከውጭ ብቻ ሳይሆን ከውስጥም እንደሚነሳ አዲስ ታሪክ እንማር። ከዛ ውጭ እንደተባለው እግዚአብሔር ያውቃል፣ እኛም እስከምናውቀው እናውቃለን። ሁላችንም ድርሻና ኃላፊነት አለብን። የሃይማኖት መሪዎችም፣ ምሁራኑም፣ ምዕመናኑም፣ ካህናቱም፣ ማንኛውም እምነት ተከታይና ሕዝብ በኢትዮጵያ ምድር የበቀለ ሁሉ፣ ኢትዮጵያ ምድር ላይ ያለ ሁሉ፣ ሁሉም እኩል የሀገሪቱ ባለቤት ነው እና በዚህ መንፈስ ተባብረን እንስራ ነው የምለው። እግዚአብሔር ይርዳል።